እንኳን ደህና መጣህ። አንድ ሕፃን ልጅ በሆነ ምክንያት አልተኛም ብሎ ያለቅሳል። አባትየው ተቆጥቶ አሁን ካልተኛህ ለጅብ እራት አውጥቼ እሰጥሃለሁ ይለዋል። ልጁም ፈርቶ ይተኛል። አካባቢውም ሳይቀር ጸጥ አለ። ትንሽ ቆየና በራፉን ተኮረኮረ። ያ ንዴተኛ አባት ማን ነው? ማን ነው አሁን በሰዓት እላፊ ቤት የሚቆረቁረው ብሎ ይጠይቃል። ሚስቱን ፍለጋ የሆነ ሰው የመጣ መስሎት። አያጅቦ ግን ወደ በራፉ ጠጋ ብሎ እረ የልጁ ነገር እንዴት ሆነ አለው ይባላል። ወላጆች ለልጅ እድገትና ምቾት በጣም አስፈላጊዎች ናቸው። ነገር ግን ብቻቸውን በቂ አይደሉም። የልጅነት ጓደኛ፣ ጎረቤትና ትምህርት ቤት በዚህ ሂደት ውስጥ ቁልፍ ሚና ይጫወታሉ። የልጅነት ጓደኛ ከቤት ውጪ የልጅ የመጀመሪያ ማህበራዊ ቡድን ነው። ለምሳሌ ልጆች መጋራትና አብሮ መጫወት ይማራሉ። የተረጋጋ ጓደኛ ትዕግስትና መከባበር ያስተምራል። ደፋር የሆነ ጓደኛ ደግሞ ድፍረትና በራስ መተማመን እንዴት እንደሆነ ያሳያል። የልጆች ማህበራዊ ችሎታ የሰፋ መሆን አለበት። እነዚህ ችሎታዎች በኋላ በህይወታቸው ውስጥ አብረውና ተከትለው ይቆያሉ። ጥሩ ጎረቤት ደግሞ ደህንነቱ የተጠበቀ ተንከባካቢ ህብረተሰብ ይፈጥራል። ልጆች ከቤተሰብ ቀጥሎ ከጎረቤት ድጋፍ ማግኘታቸውን ሲያውቁ ባለቤትነት ይሰማቸዋል። ጥሩ ጎረቤት ልጆችን ለጋራ ኃላፊነት ያዘጋጃል። ልጆቹ ደግሞ አጋዥና ደግ መሆን ይማራሉ። ለምሳሌ ምን ይታወቃል፣ አረጋዊ ጎረቤታቸውን ሊረዱ ይችላሉ። ትምህርት ቤት ለልጆች በጣም የተዋቀረ ጥቅም ይሰጣል። የቀለም እውቀት ማስተማር ብቻ ሳይሆን ስርዓት መያዝና ኃላፊነት መውሰድን ጨምሮ ያስተምራል። ለምሳሌ የቤት ስራ፣ የጊዜ ገደብ፣ ስምምነትና በቡድን እንዴት አብሮ መስራት እንዳለባቸው ይማራሉ። የዚህ አይነት ትምህርት ልጆችን በሙያቸው ክህነት እንዲያገኙና የወደፊቱ የግል ህይወታቸውም ጭምር የተሳካ እንዲሆንላቸው ያዘጋጃቸዋል። በተጨማሪ ደግሞ ከተለያየ አስተዳደግ የመጡ እኩያቸው ጋር ይገናኛሉ። ይህ ማለት ትምህርት ቤት ህፃናትን ለብዝህነት እንዲጋለጡ ያበቃቸዋል ማለት ነው። ይሄ በራሱ በጋራ መከባበርና መለማመድ ያስተምራል። በስራ ቦታና በግል ህይወታቸውም ውስጥ ሁለገብ የሆነ ችሎታ አስፈላጊ ነው። ጥሩ የተዋጣለት ባለሙያና ተግባቢ ለመሆን ከተለያዩ አስተዳደግ ከመጡ እኩያቸው ጋር አብረው መማር ጥሩ መሰረት ይጥልባቸዋል። የማህበራዊ እውቀትና ችሎታቸው የሰፋ ይሆናል። ይሄ ደግሞ የሚጀምረው ከትምህርት ቤት ነው። ብዝህነትን ያላካተተ የትምህርት እውቀት ብቻውን መቼም ቢሆን በቂ መሆን አይችልም። ለዚህም ነው ጥቂት የማይባሉ ደህና የተማሩ ኢትዮጵያውያን በቀላሉ የሚሸወዱት። በተለይ ስለ መከባበር ያላቸው እይታ በጣም የተወላገደ ነው። መቻቻል ከፈለክ መጀመሪያ ስለ መከባበር ቀደም ብለህ ማወቅ አለብህ። ልዩነቱ የሚገባህ ከሆነ፣ አስተዋይ ቤተሰብ አሳድጎ ከነበረ፣ ጎረቤትህ ጥሩ ከነበረ፣ የገባህበት ትምህርት ቤት ሁለገብነት አስተምሮ ከነበረ፣ ወይም ደግሞ ራስህ ከጊዜ በኋላ አስበህ ደርሰህበት ከሆነ ልዩነቱን አበጥረህ ማወቅ ትችላለህ። ለማንኛውም ወላጆች ለእድገቱ ሂደት አስጀማሪዎች ናቸው። ጎረቤት ደግሞ እሴትና ድጋፍ ሲያበረክት ልጆች ከአካባቢው ህብረተሰብ ጋር ሙሉ እንዲሆኑ ያደርጋቸዋል። በልጅነት ጓደኛ እና በጎረቤት አማካኝነት ማህበራዊ ችሎታቸውን ያዳብራሉ። ከትምህርት ቤት ደግሞ ሙያና አጠቃላይ እውቀት ይማራሉ። እነዚህ ሶስት መሰረታዊ ማለፊያዎች ልጆች ኃላፊነት እንዲሰማቸውና ግብ ላይ ያተኮረ ታማኝ ዜጋ እንዲሆኑ ያዘጋጃቸዋል። የአንድ ሀገር እድገትና መረጋጋት በእንደዚህ አይነት ዜጋ ላይ የተመሰረተ ነው። ነገር ግን ወላጆች በደንብ የማያሳስባቸው ከሆነ፣ ጎረቤት ግድ የማይሰጠው ከሆነ፣ ትምህርት ቤት የተሻለ መዋቅር ከሌለው፣ ለምሳሌ መግባባት፣ ማገልገል፣ መከባበርና ርህራሄ ማሳየት፣ ስማቸው ከነጭራሹ ላይታወቅ ይችላል። እንስሳዎቹ ከተወለዱ በኋላ ብዙ ሳይቆዩ በእግራቸው መንቀሳቀስ ይጀምራሉ። የሰው ልጅ ከሆነ ግን በእግሩ ቆሞ እስከሚሄድ ድረስ ብዙ ጊዜ ይወስድበታል። በተለይ ደግሞ አእምሮ ከሆነ ከልጅነቱ ጀምሮ ከፍተኛ ልምምድና ክትትል ይፈልጋል። ለዚህም ነው ልጆች ለረጅም ጊዜ እንክብካቤና ክትትል የሚያስፈልጋቸው። ለወደፊት የሚያሳዩት ገንቢ የሆነ የአእምሮ ፍላጎትና እይታ ከፍ ብሎ መታየት አለበት። ከልጅነቱ ጀምሮ ትክክለኛ ልምምድና አቅጣጫ ያገኘ ልጅ ሲያድግ ማሰብና መግባባት አይቸግረውም። እስከዚህ ድረስ ስላዳመጥክ አመሰግናለሁ።
እስከሚቀጥለው መሰናዶ ድረስ መልካም ቀን፣ መልካም ምሽት።